الرجيم. بسم الله الرحمن الرحيم. والله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحانه والله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. صدق الله العظيم. وقال المصطفى الكريم صلى الله عليه وسلم: لا يؤمن أحدكم حتى يكون هواه تبعا لما جئت به. الحمد لله رب العالمين. في مشيئة الله በአላህ መልካም ፈቃድ ደግሞ በሳምንቱ በዚህ ቦታ ላይ እንድንገናኝ ያደረገንን አላህን እናመሰግነዋለን። እዚህ ጋር ያለው የሩህ ቀለብ ስለሆነ የስልቻው በኋላ እንደርስበታለን። ዛሬ ሶስት ርዕሶች አሉ። ይሄ ዋንጫ ይመስላል። አባይ ጀዛከላህ ኸይር። ሰላ አላ ረሱል አብደላ። ሶስት የምንነጋገርባቸው ርዕሶች አሉ፣ የምንመካከርባቸው። መጀመሪያ ግን አንዳንዱን ከስር እንጀምራለን። ልብህን ክፈት፣ ለማድመጥ ሞክር፣ ለመስማት ሳይሆን። አላህ ነው ሱብሓነሁ ወተዓላ አደምን ከፈጠረ በኋላ መጀመሪያ የፈጠረው አላህ ሩህ ነው። እሺ ሩሆቹን በሙሉ ሰበሰበና ጌታችሁ ማን ነው አለ። ከስር እየነገርኩህ ነው፣ በደንብ ተከታተል። ሁሉንም ሰበሰበና ጌታችሁ ማን ነው ሲል አንተ ነህ። አትከፍሩም፣ አንከፍርም፣ አታሻርኩም፣ አናሻርክም፣ አትክዱኝም፣ አንከዳህም አሉ። በዛ ሰዓት ላይ አይዋ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين ብላ መጀመሪያ እጅ ያወጣችው የረሱል ሩህ ናት። አላህም ቀፎ ልስራላችሁ አለ። አሁንም እኔ የምፈልገው እዚህ ጋር ቀፏችን እንዳይቀመጥ ነው፣ ሩሃችን እንዲቀመጥ። አደምን ከሰራ በኋላ አይዋ ሩህ በዚህ በኩል ለመግባት 3000 ዓመት ነው የፈጀባት። ጨለማ ቤት ውስጥ አልገባም ብላ በዚች ህፃን ልጅ ባየኸው እርግብጊት በሚሄድበት ቦታ ላይ በግድ ገባች። አላህ ምን አላት? በሙሐባ ብትገቢ ኖሮ በሙሐባ ትወጪ ነበረ። በግድ ስለገባሽ በግድ ትወጪያለሽ። ማታ ማታ ስትተኛ ሩህህ እንደሚወጣ እወቅ። ስለ ሩህ يسألونك عن الروح قل علمها عند الله። ስለ ሩህ ረሱልን ሰለላሁ ዐለይሂ ወሰለም ስራ እንዳይበዛባቸው ብሎ የሁዶች ይሄንን በጣም ስለሚያውቁ ፈነዕለቱላህ ዐለል የሁድ። የሩህ ስራ በጣም ብዙ ነው። ቀላል ነገር እነግርሃለሁ፣ ወደ ሐሳቤ ለመምጣት እንዲመቸኝ ነው። ማታ ማታ ተኝታ አንተ አዲስ አበባ ላይ የተኛው በህልምህ ገጠር ልትሄድ ትችላለህ። ገጠር ያልኩት አብዛኛው ከዛ ስለመጣ ነው። ምናልባት በህልምህ ውስጥ የማታውቀው ሰው ልታይ ትችላለህ። አንተ ትተኛለህ፣ ሩህህ ትወጣለች፣ ዓለመል አርዋህ ትዞራለች። ሙስሊሙን ዛሬ የጎደለው እውቀት ይሄ ዓለመል አርዋህ የሚባለው ጉዳይ ነው። ሩህ ያለው ሰላት፣ ሩህ ያለው ቂራአት ያስፈልጋል። ሩህ ያለው ዚክር ያስፈልጋል። አላሁ አክበር ብለህ 80 ሱቅ የምትከፍት ከሆነ አንተ እዚህ ነው ያለው፣ ሩህ ያለው ሱቅ ውስጥ። ይቺ ሩህ ደግሞ ምን ትወዳለች? አይዋ የሰማይ ወሬ ብቻ፣ የሰማይ ንግግር ብቻ ነው የምትፈልገው። አለይኩም ሰላም።
በአንድ ሰዓት መጥቼ አስተካክዬ ጠበቅኩ።
እሺ እኔ በአምስት ሰዓት ወጥቼ ስፈልግ ሰሉ ዐላ ረሱል።
አላሁመ ሰሊ ዐላ ሙሐመድ።
ይህቺ ሩህ አይዋ የምትፈልገው የሰማይ ንግግር ነው። ይሄ ደግሞ የሚፈልገው አይዋ ከመሬት ላይ የተለቀመ ነገር ነው። መብላት ብቻ፣ መብላት መጠጣት፣ መብላት መጠጣት ነው። መጨረሻ ላይ አይዋ ሩሁ ከተላቀቀች በኋላ አይዋ ሲገላገል ይሄንን ዱንያ ይሄንን ግን የሚፈልገው ማንም የለም። አሁን ይሄ የምትኮራበት ሰውነት ማለት ነው።
ሰዎች ተሰብስበው ልክ ስትሞቱ ምን ነው የሚሸት ነገር ቤት መጣ፣ የሚገማ ነገር ኑና አውጡልኝ። እዚህ ቦታ መምጣት ይከብድሃል እንጂ የድር ስብሰባ ይከብድሃል። ሩሂቷ ግን ሌላ ቦታ ነው የምትቀመጠው። ክርስቲያኖች እንኳን ብትጠይቃቸው ይነግሩሃል። ሰው ሲሞት ነፍስ ይማር ነው የሚሉት፣ ገላውን ይማር አይደል። ሙስሊም ደግሞ ይሄንን ያልገባው የሆነ ከሆነ ሌላ ነው። ይቺ ሩህ ሳሊሕ ናት፣ ጣሂር ናት፣ ዓሊም ናት። የነገርኩህ ነው። ሳሊሕ ናት፣ ጣሂር ናት፣ ዓሊም ናት። الرسول صلى الله عليه وسلم በረጀብ ገላህን ታጠብ፣ በሻዕባን ቀልብህን እጠብ፣ በረመዳን ሩህህን እጠብ ነው ያሉት። በረመዳን ላይ ያለህን ባህሪ ብትመለከት አይዋ ጾም ስለነበረ ኢባዳ ስለነበረ ሩህ ልክ ገብታለች። ከ15 ቀን በኋላ ስትጾም አይዋ የሌላ ሰው ሰላት እንኳን ሰላት አይመስልህም፣ የራስህን ብቻ ነው። አሸራ አዋኺር ላይ ስትመጣ አይዋ አረ ልቀቁኝ፣ እኔ ያዙ ልቀቁኝ፣ ተሐጁድ ምናምን አታስቀምጥ። የተፈለገው ሩህ ነው ወንድሜ። ስለዚህ ገላ ጉዳይ አላህ የሚፈልገው ነገር የለም። ሰሊ አላ ረሱል። አንድ ሰው ምን እንበል እንግዲህ ስሙን ማን እንበለው? አንድ ነገር ሙሐመድ ነው እንበለው። ብዙ ሙሐመዶች ሊኖሩ ይችላሉ ብዬ ነው። ሁለት አይኑን ብታጠፋው ስሙ ሙሐመድ ነው። ሁለት እጁ ቢቆረጥ፣ ሁለት እግሩ ቢቆረጥ ስሙ መሐመድ ነው። ቢታመምም ስሙ መሐመድ ነው። ሲሞት ግን ስሙ ማን ነው? ታውቃለህ እንዴ? አውቀሃል። ለምንድን ነው ያቺ የምትፈለገው ነገር ከውስጡ ወጥታለች። ያቺ የምትፈለገው ነገር ከውስጡ ስለወጣች ምን ብለን ጠራነው ስሙን? ጀናዛ ብለን ጠራነው።
አላሁ አክበር።
ሩሁ ከሱ ጋር ስላልሆነች ነው። ማታ ማታ ይኸውና በዚህ በእርግብግቢት ህፃናት እርግብግቢት በኩል ይቺ ሩህ ትወጣና ትሄዳለች። አንዳንዱ ሰው ተነስቶ አዎ ዛሬ እንደዚህ አይነት ኢሻራ አይቼ ነበራል። ምን አየህ? በኢሻራ በህልሜ እንደዚህ አይቼ እንደዚህ እንዲህ ሲሆን ነቃሁ ይላል። ነቃሁ የሚለው ያቺ ሩህ ካለችበት ቦታ ላይ መጣ ወደ አካሉ ስትሰካ ብቻ ነው። ሰሃባ ምንድነው ያለው? ሪድዋኑላሂ ዐለ አጅመዒን ረሱል ምንድነው ያሉት? ሰለላሁ ዐለይሂ ወሰለም በበድር ዘመቻ ላይ ምንድነው ያሏቸው? ጦርነት ቦታ ላይ ሊገጥሙ ሲሉ አይዋ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም እኛን አትጠራጠረን አሏቸው። እንደ ሙሳ ህዝብ አትጠራጠረን አሏቸው። የሙሳ ህዝብ ነው እንሂድና እንዋጋ ካሉ በኋላ እዛ ጦር ሜዳው ላይ ሲደርሱ የነዛን የተዋጊዎቹን ኃይለኝነት ሲመለከቱ ምን አሉ? አዎ ያ ሙሳ አንተና ጌታ ሂድ፣ እኛ እዚህ ውስጥ አንገባም አሉ። እነዚህኛዎቹ ግን አትጠራጠር ያ ረሱሉላህ አሏቸው። የሚያስደስትህ ነገር ከኛ ጋር ካለ ንብረታችንን፣ ሀብታችንን፣ ልጆች በፈለከው አንተን የሚያስደስትህ ከሆነ ሩሓችንን ውሰድ ነው ያሏቸው። አላሁ አክበር።
ወንዶች
ሩሓችንን አየህ አረፍተ ነገሯ አንተን የሚያስደስትህ ከሆነ ሩሓችንን ውሰድ፣ ደስ ያለህን ከኛ ላይ ውሰድ፣ ያልመሰለህን ጣል ነው ያሏቸው። ይሄ ቦታ ደግሞ የሩህ ቀለብ ቦታ ስለሆነ ሩህህ በዚህ ቦታ ላይ ተስተካክላ መውጣት የማትችል ከሆነ ራስን ማጥናት መቻል ይኖርብሃል። ሰውየው ሩሁ የተስተካከለ ከሆነ ሰው ነው። ቁርአን በሚቀራበት ጊዜ ሰላት ሲሰግድ ምን እንደሚል እያወቀ ይሄዳል። ምን እያወቀ እያለ ይሄዳል። ምን እንደሚሰራ ያውቃል። ምን እንደሚበላም ያውቃል። እኔ በእርግጠኝነት ነው ትናንትና የት ነበርክ ብልህ ድራሽ ነው የሚጠፋው። የዛሬ ሳምንትማ ብልህ ራስን አታውቀውም። አንተ ከሩህህ ጋር አይደለህም። ሩህህ ሌላ መንደር ነው ያለችው። ሮብ ቀን የት ነበር? ሐሙስ ቀን የት ነበር? ሩህህን ቦታ አላስያዝካትም፣ አደብ አላስያዝካትም። በቁርአን በሱና አደብ አላስያዝካትም።
በጣም ተለቃለች፣ ስድ ተለቃለች። ይህን አጋጣሚ ስታገኝ ደግሞ አይዋ የጀነት ጨፌ ነዋ፣ ልታልፍ አይገባትም። እያንዳንዷ ታውቃለች። ሰሊ ዐላ ረሱል አብደል ከዲነል ኢስላም ውጭ ያሉ ወንድሞቻችንን ብትጠይቃቸው ሰማይ ማን የፈጠረው ብትለው ማን ይልሃል? አንድ ነው ነው የሚልህ። አንድ ነው። መሬት ማን የፈጠረው? አንድዬ ነው። ሰማይ አንድዬ ነው። ሩሁ በዛ በአንድነት ላይ በአንድ ነገር ላይ መጽናት ስላልቻለች ነው። ቀደም ብዬ ነግሬሃለሁ። አትከፍሩም፣ አንከፍሩም፣ አታሻርኩም፣ አንክድህም አሉ። ዱንያ ላይ ከመጡ በኋላ የራሳቸውን መያዝ ጀመሩ። እዚህ ጋር ደግሞ የተቀመጥነው ሩሓችንን አይዋ እስላምን የምትቀበል ሩህ አላህ ያርጋት።
አሚን አሚን።
እስላምን የማትቀበል ሩህ ሙናፊቅ ናትና ወደ ዝርዝሩ በኋላ እመጣለሁ። አንተ ብቻ ነቃ በል። ሰሊ ዐላ ረሱል።
اللهم صل على محمد።
አሁን ፊታችን ሰኞ ገና አይደለ? ሰውየው ሊወለድ ነው በለኛል።
አላህ።
ፈረንጅ ሀገር በተወለደ በሳምንቱ እዚህ ሊወለድ ነው። 7 ቀን ልዩነት አለ ማለት ነው። ይሄ ሁሉ ጽድና፣ ይሄ ሁሉ አበባ፣ ይሄ ሁሉ ያየኸው post card፣ ጠላው፣ ዳቦ፣ አይዋ ጉዝጓዙ፣ ያ ሁሉ የምታየው ነገር ዒሳ አቁ ዒሳ ነብይ ነው። ዒሳ ሙስሊም ነው። ዒሳ ሩሑላህ ነው። ዒሳ ረሱል ነው።
ሰለላሁ ዐለይሂ ወሰለም።
አርጓል። ዒሳ ይመጣል። እስቲ አላህን አመስግነው፣ አመስግነው።
አልሐምዱሊላህ።
ዒሳ ነብይ ነው፣ ረሱል ነው፣ ሩሑላህ ነው። አይዋ ሩሑላህ ነው፣ ሙስሊም ነው፣ ሙስሊም ነው። አትሳሳት። ሩሕህ ልክ ካልመጣች አይዋ ያ ነገር ዲን ይመስልሃል አንተ። አንድ ባህታዊ ሰውዬ ቆሞ ዱዓ ያደርጋል። በሰሃባ ዘመን አሚር አልሙእሚኒን ዑመር ብን ኸጣብ አዩት ረዲየላሁ፣ السلام عليك يا أمير المؤمنين عمر بن الخطاب صاحب الجمعة። ሰውየው ቆሞ ዱዓ እያደረገ ነው፣ ባህታዊ ነው። ዑመር በጣም ስቅስቅ አድርገው ነው ያለቀሱት። ምን ያስለቅሳል የአሚር አልሙእሚኒን አሏቸው። አይዋ ሰውየው ዒባዳ ነው ብሎ ነው የሚገዛው። አላህ ደግሞ የዚህ አይነት ዒባዳ አያውቅም አሉ። አሁንም እስላምን ለሰጠህ አላህ አመስግን።
አልሐምዱሊላህ።
لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። እነዚህን ሰዎች ታዲያ ወደኛ አላህ እንዲያመጣ እንጠይቃለን ማለት ነው። አፍዋጀን አፍዋጀን እነሱን እንዲያስገባ፣ እኛም ደግሞ እዚህ ጋር የተቀመጥነው በባዶ ሜዳ ሙስሊም ነን ብለን የተጀነን በአጠቃላይ ጥልቅ ብለን እስላም ውስጥ የምንገባ ሰዎች አላህ ያርገን።
አሚን አሚን።
ፈስተስሊሙ ካፈተ። መንገድ ዳር ጥግ ላይ የቆምክ እኮ ሙስሊም ነህ። በዚህም በኩል ጥግ ላይ ነው። ከገባ መግባት ነው፣ እስላም ውስጥ መግባት ነው። አንዳንዱ ምን ይመስለዋል? አይዋ እስልምና የመጣው ልክ በፊት እንደ እስከ ዒሳ ድረስ አዎ የእነሱ ዲን እንደነበረና አይዋ እስልምና የመጣው በነብዩ ይመስለዋል። ልክ ነኝ አይደለ? አትሳሳት። ከአደም ጀምሮ እስከ ቂያማ ቀን ድረስ እስላም አለ። እስላም ህግ ነው። ህጉን ተግባራዊ ያደረገ ሰውዬ ምን ተብሎ ይጠራል? ሙስሊም። አላህ ደግሞ ያለው ወላ ተሙቱና ኢላ ወአንቱም ሙስሊሙን። እነሱ መጽሐፍ ቅዱስ ላይ የጠሯቸው ይሁን ማናቸውም አንቢያዎች በሙሉ ምንድን ናቸው? ሙስሊሞች ናቸው። እንዳትሳሳት። ነገር ግን ባለፈው ጊዜ የጀመርነውን ነገር ደግሞ እንግዲህ አሁን ወደ topic ይመጣል። ግን ማሳሰቢያ የምሰጥህ ምንድነው? እነዚህ ገናንም ምናምን ምናምን የሚያከብረው በሙሉ ይኸው የዓለም ካፊር ሐቅ ያለብን ሰዎች ነን። እዚህ ውስጥ ያለነው ሙሉ ዳዕዋ ልናደርግላቸውና ልንጠራቸው ግዴታ ያለብን እንጂ እነሱ የያዙትን ነገር ይዘው ልናናንቅ ምናምን አይደለም። هو الذي خلقكم فمنكم كافر ومنكم مسلم وهو السميع العليم።
መጽሐፍ ቅዱስ ላይ ስትሄድ 250 ውሸት ታገኛለህ። ከውሸቱ ውስጥ አንዱን እነግርሃለሁ። እግዚአብሔር ኢሳይያስን በመምረጡ እጅግ በጣም አድርጎ አዘነ ይላል። እኔ እንኳን ቀበሌ የምመርጠውን ሰው አውቃለሁ። እንኳን አንደኛው ውሸት። አላህም ለማን እስልምናን እንደሚሰጥ ያውቃል፣ ለማን እንደሚከለክልም ያውቃል። ዛሬ ከዚህ ቦታ ላይ ሳንሰልም የማንነሳ አላህ ያድርገን።
አሚን አሚን።
ነግሬሃለሁ። በዓለም ላይ ከባድ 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 የከባዶች ከባድ ነገር ማለት መስለም እጅና እግርን ለአላህ መስጠት ነው።
ኢንሻአላህ።
በዓለም ላይ በጣም ውድ ውድ ውድና የውዶች ውድ የሆነ ነገር ቢኖር ኢማን ነው። ኢማንን አይተው እንደሆነ እንደ ቴርሞሜትር ነው። ይቀንሳል፣ ይወጣል፣ ይወርዳል። ትግል ይፈልጋል። አላህ ጀለ ጀላሉሁ አይዋ ነገረን። አይንን የሚያክል ነገር በነፃ ሰጥቶ አይዋ አይንን የሚያክል ነገር በነፃ ሰጥቶ አይዋ ኢማን ግን አልሰጥም፣ አንተ ራስህ ፈልግ ነው ያለው። ይህን ያልኩበት ምክንያት እየመጣ ነው። ምንድነው እኛ ማሰብ ያለብን? እገሌ ኢማን አለው በቂ ንግግር ነው። ቁርአኑ يا أيها الذين أسلموا አይልም፣ يا أيها الذين آمنوا ነው የሚልህ። اللهم اجعلنا من المؤمنين። እኛ ደግሞ የጁምዓና የረመዳን ሙስሊም ሆነን ልንቀር ይሄ ከኛ የሚጠበቅ ነገር አይደለም። አላህ ከኛ በጣም ብዙ ነገር ይጠብቃል። እዚህ ጋር የተቀመጥነው ሰዎች እያንዳንዳችን የሰፈራችን መልእክተኞች አይደለንም። ሁላችንም የዓለም መልእክተኞች ነን።
አንተ ገደል።
የተፈጠርንበትም ዓላማ ቢኖር አይዋ የተፈጠርንበት ዓላማ ቢኖር የአላህና የረሱልን ንግግር የበላይ ለማድረግ እንጂ አይዋ ይሄ አንተ የምትሯሯጥበት ነገር አይደለም። ይሄ አንተ የምትሯሯጥበት ነገር አይደለም። የአላህ ንግግር የበላይ፣ የረሱል ንግግር ሰለላሁ ዐለይሂ ወሰለም የበላይ እንዲሆን የተላክ መልእክተኛ እንጂ የዱንያ ውቅያኖስና ባህር ውስጥ ገብተህ እዛው እንድትሰምጥ እዛ ውስጥ እንድትቀር የተላክ መልእክተኛ አይደለህም። ሀገር አለ። ሀገር ለሌለው ሰው ዱንያ ልቀቁለት ተብሏል። ሀገር ለሌለው ሰው ዱንያ ልቀቁለት። አሁን ታዲያ አይዋ ካለፈው ሳምንት ልምጣና ሁለት ሳምንት ትንሽ ክለሳ ላድርግ። አንቢያዎቹ አለይሂሙ ሰላቱ ወሰላም ኑህ መጡ ዳዕዋ ሊያደርጉ። ምንድን ነው ያሏቸው? ትናንትና ስናቅህ ጥሩ ሰው ነበርክ፣ አሁን ደግሞ ይሄ ላኢላሃ ኢለላህ የሚባል ነገር ኬት አመጣህብን? ሰሊ ዐላ ረሱል ያ አብደላ ያ አብደላ ያ አብደላ በደንብ ይግባል።
መርሐባ ኢንሻአላህ።
ነብዩላህ ሁድ ጋር ደረስን። ሁድ ከህብረተሰቡ ጋር አብረው በጣም በሰላም ይኖሩ የነበሩ ነው። መልእክቱ መጣ። ሲመጣ ቁሉ ላኢላሃ ኢለላህ። ሁድ ስናቅህ በጣም ጨዋ ሰው ነበርክ፣ ምን አገኘህና ነው አሁን ላኢላሃ ኢለላህ ብለህ አይዋ እንደዚህ አይነት አደናጋሪ ነገር የምታመጣብን? ሳሊሕንም አለይሂ ሰላቱ ወሰላም አይዋ ጨዋ ሰው ነበርክ ስናቅህ፣ ዛሬ ደግሞ ምን ይዘህ መጥተህ ነው? አዎ ላኢላሃ ኢለላህ በሉ ይሄ ሁሉ ነገር እያለ። ኢብራሂምም እንደዛ። እና እንግዲህ ታሪክ የማያውቅ ሰው ሀገር አይገዛም። እሺ ታሪክህን ካላወቅ፣ እስላምን ታሪክ ካላወቅ፣ ረሱሉ ሰለላሁ ዐለይሂ ወሰለም 40 ዓመት ሙሉ ስማቸው ሙሐመድ አልአሚን ሙሐመድ አልአሚን ሙሐመድ አልአሚን፣ ታማኙ መጣ፣ ታማኙ መጣ፣ ታማኙ መጣ። 40 ሞላ። አይዋ ዋህይ መምጣት ጀመረ። ቁሉ ላ ኢላሃ ኢለላህ ሙሐመዱ ረሱሉላህ። ሚን መሐመድ አልመጅኑን ኢላ መሐመድ አሳሂር። ጠንቋዩ መጣ፣ እብዱ መጣ። ለምን ሐቅ መጣ? እዚህ ውስጥ እኮ መስለም ያቃተን ለምን እንደሆነ ታውቃለህ? ሐቅ ስላልተቀበልን። አላህ ጀለ ጀላሉ ራሱ ነግሮናል። አይዋ ሐቅን የማይቀበል ሰው ሶስት ባህሪ ያለው አለ። ወይ ኩራት አለበት፣ ወይም የመጥፎ ባህሪ ባለቤት ነው፣ ወይም ንክ ነው። ከዚህ ከሶስቱ ውስጥ አይወጣም።
ወይ ኩራት አለበት። የኩራትን ደረጃ አልገልጸውም፣ እናንተ ታውቁታላችሁ። ወይም የመጥፎ ባህሪ ባለቤት ነው፣ ወይም ደግሞ ንክ ነው። ሙናፊቆች ሐቅን ስለማይቀበሉ ንክ ናቸው፣ እብዶች ናቸው። ወይ አብዱ አማኑኤል በር ላይ ቆሙ አስቸገሩ። አይገቡ አይወጡ፣ የሚይዙት የሚጨብጡት ጠፋባቸው። ይህንን ነገር ለምንድን ነው ያነሳኸው ብለህ ብትል ሰሊ አለ ረሱል በየአካባቢው ላይ በምንሄድበት ወቅት ላይ በጣም ብዙ አስጸያፊ የሆኑ ቃላቶችን በወንድሞቻችን ላይ ስለምንሰማ እንዳትሳሳት፣ እንዳትሳሳት፣ ሙስሊሞች ናቸው። እንዳትሳሳት፣ የአላህን ህግ የረሱልን መንገድ ሰለላሁ ዐለይሂ ወሰለም በትክክለኛው መንገዱ እንዲመጣ የሚቆሙ ገባህ እንዴ ሪጃሎች ናቸው። እንዳትሳሳት። ይሄ በየሰፈሩ ዝም ብለህ የሆነ ወሬ አልሆነ ወሬ አታውራ። እኛ ወሃቢ የሚባል ነገር አናውቅም። እኛ ሙስሊሞች ነን። ስማቸውን አታጥፋ። የማታውቀውን ነገር ጠይቅ፣ ተረዳ። ነገር ግን እዛ ጋር እዚህ ጋር ስትረግጥ 10 ቦታ ስትረግጥ መጨረሻ ላይ ይኸው መጨረሻ ደግሞ የፊርዖን እንዳይሆን የመጣባቸውም ይሄ በሐቅ ላይ ባው ስለቆሙ ነው የመጣባቸው። ሐቅ ላይ ስላልቆመ ሌላኛው አይዋ በዶላር ላይ ስለቆመ ምንም አይመጣበትም። ስለ አለረሱ እዚህ ጋር የምነግርህን ነገርም አስተላልፍ። ዝም አትበል። ስማቸውን አታጥፋ። ዱዓ አድርግላቸው ከቻልክ፣ ዱዓም አታርግላቸው ከፈለክ፣ ስማቸውን ግን እንዳለ ማወቅ ያለብህ ሐቅ ላይ ያለ ሰው ብቻ ነው የሚያጋጥመው። አንተ እንደ ልማድ እዛው ሰፈርህ መኖር ትችላለህ። ሐቅን መቀበል የማትችል የሆነ ከሆነ ምንም ያደረጉት ነገር ይመላቸው። እኔና አንተ ግን የምናወጣቸው ፍልስፍናዎች ይሄ ሌላ ነገር ነው። ይሄ ሌላ ነገር ነው። አንተ ሙስሊም ነህ። ምንም ያጠፉት ነገር የላቸውም እነሱ። ለዚህ ያበቃቸው ሙናፊቅ ነው። ፍርድ የሚያውቅ ደግሞ አላህ ብቻ ነው።
አላሁ አክበር ኢንሻአላህ
ከላይ ነው። ይሄ ምንም ማለት አይደለም። ቂሰሰል አንቢያ ቢገባን ኖሮ ግን አይዋ የነሱን ፈለግ ትከተል ነበር። ገባ? ይሄ የመንደር ወሬ ግን ሁላችንም እንድናውቅ ሄዳለሁ። እኔ በየቦታው ሰማለሁ። ባለፈው ሳምንትም አንድ ቦታ ላይ እንዲህ ስንነጋገር የምሰማቸው አጻይ ኬፍ አንተ ሙስሊም አይደለህም እንዴት እንደዚህ ያን ነገር ታወራለህ? ለምንድን ነው እንደዚህ ልትከፋፍለን የምትፈልገው? አላህ ከዲን እስላም ውጭ ሌላ ዲን አላውቅም አለ። እኛ ሙስሊሞች ነን አይደለንም? በቃ ሌላውን አንተ ሌላ ቦታ አውራ ታዲያ ነው ወይስ አንተ በሰው ስቃይ መደሰት ነው? ይሄ ደግሞ ረህመት ነው እንዳይመስልህ። ኩሉል ሙእሚን ሙምተሂን፣ ሙእሚን በሙሉ ፈተና ውስጥ ነው። የሙእሚን እረፍት መቼ ነው ያ ረሱሉላህ? የሙእሚንማ እረፍት ቀብር ሲገባ
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ላኢላሃ ኢለላህ ማለት ሲጀምር ይመጣል አላልክምና ነው። በጣም የምንሰማቸው አስጸያፊ ንግግሮች አሉ። እኔ እንድትቀበል ባትቀበል የአላህ ባሪያዎች ናቸው፣ የአላህ ባሪያዎች ናቸው። ተቀበልክ አልተቀበልክ ሁለት ስለያዘ ነው የመጣበት። ጌታ ምን ይመጣበታል? ድሮስ ይሄን የሰሩ ማን ናቸው? አይዋ እናውቃለን የሚሉ ሐሲዶች ብቻ አንድ ሰው ላይ ሐቅ ላይ ይቁም እናውቃለን የሚሉ በሙሉ ይመጡና አረ ይሄ እንደዚህ ነው እንደዚህ ነው እንደዚህ ነው፣ ይሄ የምታየው ስም በሙሉ አውቃለሁ የሚለው ለምን? አይዋ ጥቅም ስለለመደ ነው። ጥቅም ስለለመደ ነው። ሌላ አማርኛ የለውም። ምንም የማያፍር ما يستحي من الله በ680 ሚሊዮን ብር በ680 ሚሊዮን ዶላር ቁርአን ሲሸጥ የሚያጨበጭብ ነው። ስማቸውን የሚያጠፋ ሱቅ ይገዙልሃል አልኩ እኮ ከፈለክ እኔ ልውሰድህ።
በኸይር።
ከኛ ጋር ነው እኮ ጫተር አብረው የሚውሉት፣ አብረን ነው የምንውለው እኮ። ሱቅ ይገዙልሃል ከፈለክ ground plus 10 ይገዙልሃል። የፈለከውን ነገር ያደርጉልሃል። ግን በዛ በተሰጠ ስጦታ ነው ቁርአንን የምትሸጥ አንተ?
አልሸጥም።
ለምንድን ነው ግን አንተ ለምንድን ነው አንተ ሙስሊም ከሆንክ አይዋ ቁርአን የጅብሪል ያሉትን ለምን አላማሃቸው? ቀብር ላይ እንረድና ዱዓ እናድርግ የሚሉትን ሰዎች ለምን አልተናገርካቸው? የሀቅ ጥያቄ የጠየቁትን ሰዎች ለምን ስማቸውን ታጠፋለህ? ማነህ አንተ መጀመሪያ? ቆይ እስቲ ኧረ ወይ መጀመሪያ ማወቅ። ሰሉ አለ ረሱል። ሸይጣን ለዓለቱላህ ዐለይሂ መቼም እኮ ንግግሩ አጃኢባ ነው። እስቲ እደግምልሃለሁ። ሸይጣን ያለውን ልንገርህ። የእነሱን ስም የምታጠፋ ከሆንክ አንተ ከሸይጣን በላይ ነህ።
اللهم نجنا።
ሸይጣን ያለውን እነግርሃለሁ። ጃሂል ብቻ እንዳታመጡብኝ ነው ያለው። ጅህልናህን እየነገርኩ ነው። ጃሂል እንዳታመጡብኝ ነው። ለሙግት አይመችም። ስራ ለመስራት ከኔ ጋር አይመችም። ተፎግሮ ስለሚያስፎግረኝ ወስዳችሁ ገንዳ ውስጥ አሉት። ስማ፣ ዓላማ ያላቸው ሰዎች ናቸው። ዓላማቸው ላኢላሃ ሙሐመዱን ረሱሉላህ። በንብረታቸውም አትማቸው የፈለገው ሒስድ ነው ያስከው ሒስድ ነው። ከየት አመጡ ነው ይኑራቸው። የወንድምህ ማጌት ያንተ ማጌት አይደለም። የምታወራው ስላጣህ ነው። ሰው ብትሆን ኖሮ ቢሆን ግን አይዋ ሐቂቃ እስላም ላይ ብትኖር ኖሮ አይዋ ዚያራ እየሄድክ ትጠይቃቸው ነበር። ሰው ብትሆን ኖሮ መንደር ለመንደር ሰው ማማት አይደለም። ስህተትም ካለ እስኪ ተናገር። ይሄ ከሊመቱ ጠይባ አሁንም ሀያት ላይ እስካለን ድረስ የሚለቅነን። እኛ ግን እርስ በርሳችን ስማ፣ እኛ አንድ ነን። እኛ የምንለው አይዋ ይሄ መሀላችን የገባ ሸይጣን اللهم اطرد الشيطان من بلادنا።
አሚን አሚን።
አይዋ ከቴል አቪቭ የመጣውን ሸይጣን አላህ ከሀገራችን ያስወጣው።
አሚን።
ከቤይሩት የመጣውን ከፈለገ
ያ ሰላም።
ያ ሸይጣን ነው። ጠቅላላ የጠመጠመውን ሰው ኪሱን በዶላር አድርጎት ደግሞ ጃሂሎች ናቸው አብዛኛዎቹ። አይተህ እንደሆነ
የሚያስቅ
አይደለም፣ የሚያስለቅስ ነገር የሚያሳዝን ነገር ውስጥ ነው ያለነው።
ወላሂ።
ጃሂል ይሄን ያደረገ አይባልም። አውጣ ከጭንቅላት ውስጥ። እውነትን በምትጠየቅበት ጊዜ እውነትን ተመለስ። ሰለ አላ ረሱል አብደላህ። ወደ ታሪክ ልመልስ።
መርሐባ።
ሙሽሪኮቹ መጡና የመካ ሙሽሪኮች ልክ እንደ አሁኑ ሙናፊቆች ማለት ነው። ይመሳሰላል ታሪክ ተደገመ ታሪክ። ለአቡል ሙጠሊብ ምን አሏቸው? ኧረ እባክህን ወንድምህን ልጅ አሳርፍልን፣ አይወል አሳርፍልን። ስልጣን ይፈልግ እንደሆነ ስልጣን እንስጠው፣ ቤተ መንግስት ይፈልግ እንደሆነ እንስጠው፣ ሴት ይፈልግ እንደሆነ እንስጠው፣ ዱንያ ይፈልግ እንደሆነ እንስጠው። ብቻ ይቺ ላኢላሃ ይችን ያቁምልን ንገርልን። አጎትየው አንተ የወንድሜ ልጅ አረ ሰዎቹ እንደዚህ ይላሉ፣ ምን ይመስላል? አጎቴ አትሰሰት። አይዋ በአንድ እጄ ጨረቃ በአንድ እጄ ፀሐይ ቢሰጡኝ አይዋ ይሄን ላኢላሃ አላቆምም። ስትመረጥን ስልጣን ፈልገው ነው ትላለህ። ስልጣን የሚሰጥ ማን ነውና? ጆሮአቸው ሳፋ ከሚያክሉ ሰዎች ጋር እየዋልክ አሁን አንተ ቀልባቸው ከተበላሸ ሰዎች ጋር ይህን ወሬ ብለህ ታወራለህ? ዝም ብለህ ቁርአንህን ብትቀራ ዚክርህን ብታደርግ አይሻልህም? ምንም የሚፈልጉት ነገር የለም። በሐቅ የሚፈልጉት አዎ የአላህን ንግግር የበላይ ለማድረግ ነው። አትማቸው አትማቸው፣ ኢስቲግፋርና ተውበት ግባ። ለሌላ ጊዜ ደግሞ እነግርሃለሁ፣ ስለማታውቀው ነገር አስተያየት አትስጥ። ምን ይሆናል ብለህ ጠይቅ። فاسألوا أهل الذكر إن كنتم لا تعلمون። አንዴ ሰልጣን ይፈልጋሉ ትላለህ፣ አንዴ ወሃቢ ትላለህ። ስራ የለህም፣ ስራ የለህም። ስራ አለ ምን አትሰራ? ሙስሊም አይደለህ ለምን ትሰግዳለህ? ነገር ግን ይሄ ነገር ሁሉ ያልፍና እኛም በደስታ እንገናኝና ያንተ ግን ጉድ ይፈላል። ሰላ አለ ረሱል። የምንጠብቀው ከአላህ ነው። ከማን? ላ ኢላሃ ኢለላህ። ከማን የማንም አጭበርባሪ ታዲያ ስማቸውን ቢያጠፋና አሳልፈው ወንድምህን መስጠት የምትሰጥ አንተ ለምን ትሰግዳለህ? ለምን ውዱ ታደርጋለህ? የአንድን ሙስሊም ወንድም ሐጃ ያወጣ የዓለምን ሙስሊም ሐጃ እንዳወጣ ነው። በሌላው ደግሞ በሐዲስ አልቁድስ አላህ ምን ይላል? የአንድን ሙስሊም ሐጃ ያወጣ ሰው 10 ዓመት ካዕባው ላይ ኢዕቲካፍ እንደተቀመጠ ይቆጠራል። ያ ከተነሳ ጀምሮ ተኝተን አናውቅም። አንተ ስም ታጠፋለህ። የማንም ስም ግን እያጠፋ ያለው የሌሎችን ለምን አልተናገርክም? አንተ እዚህም ተቀላቅለህ ተቀምጠህ ያለ ብትሆን ማበር ትችላለህ። እኔ ከመናገር ወደ ኋላ ከፈለግ ወንድሞችህ መሆናቸውን መጀመሪያ አረጋግጥ። የማታውቀው ነገር ከሆነ አስረዳሃለሁ። በቃ ወንድሞች ጠይቅ፣ አስረዳሃል። ሰሊ ዐላ ረሱል አብደላህ። ነገ በአኺራ አወሉ አኺሩ ተሰብስቦ የኑር መቀመጫ ይታያል። ሰው አስተያየት ይሰጣል። ይሄ መላኢካ መሆን አለበት የለም፣ የአንቢያዎች መቀመጫ መሆን አለበት የለም፣ የሰሃባዎች ነው። ሁሉም አስተያየት ይሰጣል። ያ መቀመጫ ግን አላህ ምን ይላል? ይሄ መቀመጫ አዮ አይነል ሙተሐቡን የት አሉ ለኔ ብለው ይዋደዱ የነበሩ ሰዎች? መላኢካም አይቀመጥበት፣ አንቢያም አይቀመጥበትም፣ ሰሃባም አይቀመጥበትም። አንተ እነሱ የሰሃባን አርማ ስላነሱ ብዙ ታወራለህ። ዛሬ እኮ አላህ ብዙ ኻሊድ ብዙ ዑመር ሊፈጥር እኮ ነው። አንተ የዲኑ ባለቤት እኮ አላህ ነው። በዛ አቋምህ ላይ በዛ ባለህበት አቋም ላይ እንዳትሞት ሞት እንዳይቀድምህ እየመከርኩ ነው። ኢስቲግፋርና ተውበት እንድታረግ እንጂ ለነሱም ሆነ ለኔ የምታረግልኝ ነገር ኖሮ አይደለም። አይዋ እኛ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አይዋ ይህን የሰራ ሰው አላህ ጀዛውን ይሰጠዋል፣ ዋጋውን ይሰጠዋል። ለነገሩ ግን ፋራ ስለሆነ ከሰበታ መጀመር ነበረበት። ይሁንና እንዴት ራሽያ ያለው እኮ መስጊድ፣ ራሽያ ያለው ሙስሊም፣ ደቡብ አፍሪካ ላይ ካናዳ ያለው ሙስሊም ጉዳይ ይቆረቁረናል። ለምንድን ነው ለፍልስጤሞች ዱዓ አደረክላቸው? ለምንድን ነው ለአፍጋኖች? የት ነው አብርሃም በልታ ኖረሃል? እኛን ያስተሳሰረን አንድ ገመድ ነው። የማይበጠስ ገመድ የያዙ ሰዎች ናቸው። አላህ ቢያድልህ የእነሱን እድል ትይዝ ነበር። አይዋ ለምንድን ነው እነዛ የውጭ ሰዎች ዱዓ የምናደርግላቸው? ወንድሞቻችን ስለሆኑ። እኛ ምን እንፈልጋለን? ሙሽሪኩ ካፊሩ አይዋ በአላህ ረሕመት ውስጥ ላኢላሃ ብሎ አፍዋጀን አፍዋጃ ወደ ዲን እንዲመጣ እንፈልጋለን እንጂ የማንንም መጥፎነት አንመኝም። እኛ ማንንም አንጠላም። ስነ ምግባር ብቻ ነው የምንጠላው። መክሉቅ መጥላት አትችልም። ስነ ምግባሩን ልትጠላ ትችላለህ። ተመልከት፣ ረቂቅ የሆኑት ረሱል ምን አሉ? ሰለላሁ ዐለይሂ ወሰለም በዱንያ ላይ 80 90 100 ዓመት 1000 ዓመት ነው ከፈለግ። من كانت آخر كلمته مخلصا في الدنيا لا إله إلا الله دخل الجنة። ሺህም ዓመት ነው ዱንያን ስትለቅ ንግግርህ ላኢላሃ ኢለላህ መሆን አለበት። ንግግርህ ላኢላሃ ኢለላህ ካልሆነ እየቀለጥክ ነው ያለኸው። ላኢላሃ ኢለላህ ታዲያ በታርጋ ይመጣል አይደለም። ኢዛ ዓሸ ረጁል ቢላኢላሃ ኢለላህ አበላል፣ አጠጣጥ፣ አለባበስ፣ አነጋገር፣ አካሄድ፣ አስተኛኘት፣ አሰራር በላኢላሃ ኢለላህ የሆነ ከሆነ መጨረሻ ላይ አንተ አይዋ ዱንያ ልትለቅ ስትል አይዋ አላህ ያችን ከሊማ ይወፍቅሃል። የዚህ ከሊማ ባለቤት አላህ ያርገን። ስማ ስማ፣ ሰሊ አለ ረሱል። አላህ ጀለ ጀላሉ ያለው ልንገርህ፣ በዱንያ ላይ የፈለኩትን ነገር ሳረግ አላመነታም አለ። አላመነታም የማንገራግረው በአንድ ነገር ብቻ ነው አለ አላህ። የሙእሚን ሩህ ላወጣ ስል ያሳዝንኛል። ሰላቱ፣ ሌይሉ፣ ዒባዱ ሌላ ነገር ለማድረግ እኔ ዳም የኛም ይሁን የሁሉም ሩህ በማን እጅ ነው ያለው?
በአላህ ዋሂዱል አሐድ።
هو الذي يحيي ويميت باك هو الذي يحيي ويميت። መጨረሻ ላይ ይኸው ስትበላ አሁን ስትሰራ ስትጠጣ ስታደርግ የምታደርገው በላ ኢላሃ ኢለላህ ከሆነ አላህ إن الله لا يضيع أجر المحسنين የኸይር ሰራተኞችን ዋጋ አላህ ስለማያጠፋ በቁርአን ላይ ብሎ ምን ብሎ አስረዳን? እነዛ የኔ የሆኑ ሰዎች አይዋ መጨረሻ ላይ ሊሞቱ ሲሉ አይዋ إن الذين قالوا ربنا الله ثم استقاموا ثم استقاموا ثم استقاموا። አቦ ዛሬ እዛ ውስጥ የምንገባ አላህ ያድርገን።
አሚን አሚን።
ቀን ቀን ላ ኢላሃ ኢለላህ ማታ ማታ ዶላር አሁን የለም እንደዚህ አይነት ማጭበርበር የለም። አባዬ አላህ በሐቅ ነገር እንጂ በባጢል ነገር አይተባበርም። هو الحق يا أخي. إن الذين قالوا ربنا الله ثم استقاموا ثم استقاموا ثم استقاموا ሊሞቱ ሲሉ تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። መላኢካ አራት እልክለታለሁ አለ አባዬ። ሰማለህ? አንዱ ሸሃዳ ያስይዘዋል፣ አንዱ ሸይጣን ይዝለታል፣ አንዱ የጀነት ከፈን ያመጣለታል፣ አንዱ የሚገባበትን ጀነት ያሳየዋል። አብሽር ሰውየው ቁልጭ ቁልጭ እያለ ቤቱ ተው እባክህ፣ ከዚህ የተሻለ ቦታ ልንወስድ ነው፣ አላህ ከገባልህ ቃል ኪዳን ጋር ልናገናኝህ ነው። ሩሑን እንዴት አድርገው ያወጡታል? ከቂቤ ውስጥ እንዳለ ጸጉር ቀስ ብሎ እንደዚህ እንዳያሰቃዩት። ትፈልጋለህ ይሄንን እድል?
ኢንሻአላህ ኢንሻአላህ።
በቃ ወንድሞቼን አርማ ማንሳት ነው። አይ እንደዚህ ማተልከስክሰህ ይመጣል። ይሄማ የማይሆን ነገር ነው። ይሄማ ሊሆን የማይችል ነገር ነው። ገብቶሃል? እየሰራኸው ባለህ ነገር ላይ ልክ እዚህ ሐቅ ላይ መምጣት ስትጀምር በፀጉርህ ልክ ገብቶሃል እንዴ? በፀጉርህ ልክ በፀጉር ያላልኩኝም እኔ ያው መላጣ እንዳልመስል እኔ ጆንትራ ነኝ፣ አንተ ነህ መላጣ። ሰለላሁ ዐለይሂ ወሰለም። ጠላቱን አላህ ሊለቅብህ ቃል ገብቷል። ሰማለህ? ሐቅ ላይ መቆም ስትጀምር ልብስህም ጠላትህ መሆን ይጀምራል። እናትህም ጠላት ትሆናለች፣ አባትህም ጠላት ይሆናል። ሐቅ ላይ ቆመሃል አንተ። የኢብራሂም አባት ምንድን ነው ያሉት? الله أكبر من كل كبير። ነገ በአኺራ ተመልከተ። በዱንያ ምን አሉ? ምን አሉ ኢብራሂም በዱንያ? رب لا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم። አባቴን ባካ ስለ አባት ጥያቄ እንዳታነሳ ነው ያላቸው። ዱንያ ላይ ነው ያላቸው። በአኺራ ምንድን ነው የሚላቸው? የአባቴ ነገር ይላሉ። አባትህ ሙሽሪክ አልነበረም? ራስህ ወስደህ ጀሀነም አስገባው። ወይ አንብብ ወይ ተው፣ በቃ ወይ አንብብ ወይ ተው። ስም ማጥፋት ለማቆም ሙስተዒድ ነን። ተስተካከል፣ ተስተካከል፣ ተስተካከል። ስትስተካከል ዱዓችን ይስተካከላል።
ኢንሻአላህ።
እኛ እኮ የምንፈልገው የዱዓ እርዳታ እንጂ ገንዘብ ጠየቅንህ እንዴ? ምን ትጠናለህ? ወይስ ደግሞ ከቤሩት እናምጣልህ ለአንተ ወራባ? በቃ ታዲያ ምንድን ነው የምታወራው? ዱዓ አድርግ ነው። እየተጠራጠርክ አይደለም ዱዓ የምታደርገው። በቃ خلاص አለዛ አልቻልክ አንተ ራገም ከፈለግ። ነገር ግን ስለማታውቀው ነገር ግን አታውራ። አይዋ ይሄ ሌላ ሌላ የሚታማ ነገር አለ። እኔ እየነገርኩህ ነገር የሚያስለቅስ ነገር ነው።
የሚያሳዝን ነገር ነው እንጂ የነገርኩህ የሚያስቅ ነገር አልነገርኩህም። ገብቶሃል? ውስጥ ሐቅ ያለ የሆነ ከሆነ አንተም አትቀመጥም። አይዋ ሐቅ በምትይዝበት ወቅት ላይ ይሄን ሐቅ መያዝ ስትጀምር አይዋ በአንተና በጌታ መካከል ሂጃብ አይኖርም። በአንተና በጌታ መካከል ሂጃብ አይኖርም። ሌላው ደግሞ የማመጣልህ ነገር አለ። እነዚህ ይህንን ነገር ይዞ የመጡ ይህን ሸይጣን ቫምፓየር አላህ ከሀገራችን አላህ ያስወጣ። ጠቅላላ ብትፈልጋቸው አይዋ እኔ እጠየቅበታለሁ በዚህ ጉዳይ፣ በዚህ በወንድሞች ጉዳይና በዚህ በምነግርህ ነገር ጉዳይ ላይ ጠቅላላቸውም ልንገርህ አይደለ እንዴ ስራ መሰረታቸው ዲን ሳይሆን የተመሰረተው በሲሕር ላይ ነው። እኔ ዛሬ ከደረስክበት ደረስክበት፣ ካልደረስክበት የምትደርስበት ቀን ትደርሳለህ። የእነሱ አባል የሆነ ሕርዝ የማያደርግ አለን። ታፔላ አሁን ታርጋን እኮ አንዱ ምን አለኝ መከላከያ ብርጌድ ነው አለኝ። ስማ አንድ ሰሃባ እጅ ላይ ሲሕር እንትን ሕርዝ አገኙ ነብዩ ሰለላሁ ዐለይሂ ወሰለም። ምንድን ነው አሉት። ይሄ በሽታዬን የምከላከልበት ነው። አውጣ። ሕርዝ የሚያደርግ ሰው አው በሽታው አይልቀቀው ብሎ ነው ነብዩ የረገሙት። ከተማው በሙሉ በዚህ ውስጥ ነው ያለው። ይሄ የተለቀቀብን ጅን አላህ ያንሳል።
አሚን።
በደርግ ጊዜ አንድ ሰውዬ ተቅማጥ ያዘውና ሄዶ የሆነ ጠንቋይ ቤት፣ እነዚህ ጠንቋዮች አላህ አንድ ቀን ያነሳልናል፣ አብሽራ ይዞ
አላህ አንሳቸው።
የሆነ ሕርዝ ከትቦ ሰጠው። ጓደኛው ሊዘይረው ሲመጣ ተቅማጡ ቆሟል። ምን አግኝተህ ነው አለው። ኧረ አንድ አሪፍ ሰውዬ አግኝቼ
አሪፍ ሰው
አምጣ አለ። ሲያወጣው ሲከፍተው ውስጡ የማርክስ የኤንግልስ የሌኒን ፎቶ አለ። እነዚህማ እንኳን ያንተን ተቅማጥ ዝናብ ያቆሙ የለም። ሰውኛንም ዝናብ እያደረቁ ናቸው። አላህ ይጠብቅ። ገባ? አሲሕር ሐቅ ስለሆነ ነው። አሲሕር ሐቅ ስለሆነ ነው። ገባ እንዴ? አይዋ አሁንማ በዚህ ነገር በጣም እንዲያው የት እንደምናድር ግራ ገባን እኮ አሁንማ። እኔ አንድ ነገር እነግርሃለሁ፣ የሰው አይብ አይደለም። ያለፈው ሳምንት አሁን ቅዳሜ እስከማወራ በዚህ ሳምንት ብቻ ሙስሊም ነን እያሉ እየደወሉ 8 ሰዎች እየነገሩኝ፣ 8 ሰዎች ስለ ስሕር ጉዳይ ነው የሚያወሩት። አረ እንደዚህ ሆነና እንደዚህ ሆነና እንዲህ ሆነና። ቁርአንን ያዝ፣ አላህን ያዝ፣ ስማዕ አልሁስና ያዝ፣ ረሱል ያዝ። ጠቅላላ ሄደ። ሰው ወደዛ የሚሄደው መቼ ነው? ከአላህ ላይ ያለው ኢማን አይዋ የተሟጠጠ ቀን ወደዚህ ጋር ይሄዳል። አልዒያዙ ቢላህ። ነገርኩህ እኮ ከዚህ በፊት ስንት ነገር በጋዜጣ የሚወጣ። አንድ ጊዜ እጅ በማየት አውቃለሁ አለ አንዱ። አይዋ ሄዳ አንዷ ጠየቀችው፣ እጇ ላይ ያትና አይዋ እስከ 35 ዓመት ትቸገሪያለሽ፣ ከዛ ትለምጂዋለሽ። አላህ ያልጻፈልህን ኬት ነው የምታመጣው? ያ አኺ አንተ ስለ ጠንቋይ ረሱሉ ሲያወሩ ምን አሉ ሰለላሁ ዐለይሂ ወሰለም? ለምሳሌ ሰፈርህ ጠንቋይ ቤት አለ ልበል፣ ታውቃለህ ጠንቋይ ቤት መሆኑ። እኔ ወንድሜ እናንተ ወንድሞቼ ደግሞ ሶስተኛ እንድትሆኑ ስለማልፈልግ ወይ የአላህ ነህ ወይም የሸይጣን ነህ። መሀል ለመሀል ላይ እቆማለሁ የለም። መሀል ላይ አይዋ መሀል ሰፋሪ የለም። እስልምና ውስጥ ጫት የጫነ አይሱዙ ይገጭሃል እንጂ የለም። አዎ ወይ የአላህ ነህ ወይም የሸይጣን ነህ።
የአላህ ነኝ።
ፈልግ።
ኸይ
አይዋ ከዛ በተረፈ ሌላ ስለ ጠንቋይ ቤት ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም ሹፍ ተመልከት፣ ሰሊ ዐላ ረሱል አብደል ጠንቋይ ግቢ ውስጥ ያለ ዛፍ አለ አሉ ነብዩ። ዛፏ ላይ ያረፈች አሞራ ከጀሃነም እሳት ነጃ አትወጣም። ሙሐመዱ ረሱሉላህ። አሞራ እንኳን የሙእሚንና የጠንቋይ ቤት ያውቃል ማለት አንተ እንዴት አታውቅም? ይሄ እንደዚህ የሚፈሰው ገንዘብ የሲሕር ገንዘብ መሆኑን አታውቅም ወይ? የት አለ አይንህ? አይንህን ክፈት።
የታለ ጆሮ? የታለ ቀልብህ? ዝም ብሎ እንደዚህ የሚፈስ ይመስላል። መሲህ አልደጃል ያተመው እሱም በልቶ ይሰግዳል፣ አያፍርም። ምን ከለከለህና ነው አላህ ወደዛ የምትሄድ? እኔ አሁን ልነግርህ የፈለግኩት ጥንቆላ system ኡን ቀይሮ እንዴት እንደመጣ ነው። አንተ ግን ተኝተሃል። ሐራም። ስለዚህ ከዛሬ ጀምሮ በአዲስ መልኩ ነው እኔ ዱዓ የማደርገው። አንተስ? ወላሂ አሁን የነገርኩህን እዚህ ያለነው ካስተላለፍን ስማቸውን እንወዳቸዋለን፣ እናከብራቸዋለን፣ እናፈቅራቸዋለን፣ ከቻልን እንከተላቸዋለን። ስራቸውን አታጥፋ። ሌላ ደግሞ አመጣለሁ። እነዚህ ትናንትና መውሊድ ምናምን ሲቃወም የነበረ መሻይኽ አፈር ብላ አታውቃቸውም ነው እኮ የምልህ፣ አታውቃቸውም። ያ አንተ የምትለውን ሂድና ፈልጋቸው። ስለማታውቀው ነገር ቅልጥ ያሉ ሙስሊሞች ናቸው። ድብን ያሉ ሙስሊሞች ናቸው። በአላህና በመጨረሻ ላይ ያመኑ ናቸው። ኸይር ይምጣ ሸር ለመቀበል የተዘጋጁ ነው። አንተ የምትላቸው አይደለም። እንዲያውም አንተ እንደዚህ የምትላቸው እነሱን ለመናገር ያንን ክብር የሚኖረው ሰው አይደለም ማለት ነው። መጀመሪያ ሰውን መለየት ነው። እነዛን ለምን አልተናገርክም? የገባውን ሸይጣን ለምን ለማባረር እሱን ለምን አላማህ? እነሱ ጸረ መውሊድም አቋም የላቸው። እነሱ ጸረ መሻይኽም አቋም የላቸው። ሙስሊም የሆነ ሰው አይዋ ልንገርህ፣ ምስኪን የሆነ እንዳው የተጣጠፈ ሺባ የሆነ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሙስሊም ይወዳሉ ከቢል ጌት ይልቅ ገባህ እንደሆነ መሬቱን በሙሉ ሙናፊቅ ሞላው። እነሱ የዚህ ጸርም አይደሉም። አንተም ብሎ መውሊድ አክባሪ ወገኛ መጀመሪያ የነብዩን መሐባ አስገባ። ነብዩን መውደድ ማለት ምን ማለት እንደው ታውቃለህ? አራት ነው። እነዚህ ሰዎች ነብዩ የወደዱትን ወደዱ፣ የጠሉትን ጠሉ። ነብዩ በሄዱበት እየሄዱ ነው። ነብዩ በከለከሉበት እየተከለከሉ ነው። አንተ ብቻ ዝም ብለህ መውደድ መውደድ መውደድ። አይዋ ሰውየው ሴትዮዋን እወድሻለሁ እወድሻለሁ በወድሻለሁ ገደላት። ፔፕሲ ግዛ ፍራንክ የለም። ነብዩን እወዳለሁ ስራ የለም። ይሄ ነብዩ ስራ ነው። አንተ የአንቢያዎች ስራ ነው። ይሄ የሳሊሆች የሰለፎች ስራ ነው። ይሄ ያው ወሃቢ የሚባል ነገር አና እኛ የምናውቀው ሙስሊም እዚህ ውስጥ አለ ወሃቢ ውጣ ከዚህ ድራሽ ይጥፋ ካለ ውጣ። የለም ሁሉ ሙስሊም። አዎ ምን ልናደርግ ከየቤታችን መጣን ማለት ነው። ማንም ፍለጋ በዚህ የመጣ ነው። አላህ
አላህ
አላህን የሚፈልግ ሰው ምን ስም የምታወጣለት አንተ? ሰሊ አላ ረሱል። ደግሞ አንተ ይሄ የምታማሰው ግብረ አበሮች አንተም የበላ የቀመሰ ያሸተተ በአጠቃላይ እህ ብሎ እኮ ደግሞ የሚሰማ ባንድ ጆሮ የሆነ ደግሞ አብሮታል። ሰሊ አላ ረሱል። ይኸውልህ 63 ዓመት ሙሉ በዱንያ ላይ ሲኖሩ አንድ ቀን ዋሽተው የማያውቁ ሙሐመድ አህመድ ማህሙድ ጣሃ ሙደስር ሙዘሚል አሽረፍ الخلق سيد المرسلين إمام الأنبياء إمام المتقين محمد رسول الله
ሰለላሁ ዐለይሂ ወሰለም።
የተናገሩትን ነገር ልንገርህና በዚህ እንስማማለን። የቀብር ጥያቄ ንገረኝ፣ በቃ ንገረኝ። የቀብር ጥያቄ 63 ዓመት ሙሉ በዱንያ ሲኖሩ ዋሽተዋል። وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى። የቀብር ጥያቄ من ربك ጌታህ ማን ነው? وما دينك አየህ ዲንህ ማን ነው ይላሉ መላእክቶቹ። ያኔ ወሃቢይ ነኝ አህለ ሱና ወል ጀማዓ ነኝ ሱፊያ ነኝ ሱፍ ብላ ሰሊ አላ ረሱል አብደላ። ስማ በጣም ብዙ የሱፊዎች ኪታብ አንብቤያለሁ። በጣም ክብራቸውን ባንነካ ግን ጥሩ ነው። ክብራቸውን ባንነካ ግን ጥሩ ነው። ሱፊዎች ያነበ የምናውቃቸው ገባን። ከገንዘብ ጋር ግንኙነት የላቸው፣ ከስልጣን ጋር ግንኙነት የላቸው። ያንተን ሐጅ አንተ ሐጃህ ወጥቶ እነሱ እሳት ቢገቡ ይወዳሉ።
የአሁኑ ሱፊያ ሼህ ዶላር ያለ ስማቸውን ክብራቸውን ባንነካ ምን አለ የእነሱን ነገር አላህ ቢሰጠን። የሰው ክብር መንካት ጥሩ አይደለም። የአላህ ባሪያዎች ናቸው። ይሄ መንገድ እንጂ ሌላ አይደለም። ተመልከት እንግዲህ መረቡከ ካለህ በኋላ ወማ ዲኑከ ይልሃል። አሁን የምናወራው መንገድ ነው። አላህ የሚያውቀው ዲን ደግሞ ማን ነው? እስላም። ولا تموتن ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. إنني من المسلمين። እስልምና ሰጥቼው በዱንያ ላይ አላህ ሊመጻደቅ ሳይሆን ያ ረቢ እስላም እኮ አድርገህ እስልምናን ሰጥተኸኛል ብሎ ያላመሰገነኝ ሰው የጀሃነም ነው ይላል እኮ። እስላም ላይ መቆም ይሄን ያህል የሚያስፈራ አይደለም።
የጠራ ማለት
አዎ፣ በቤታችንም በሰፈራችንም በሄድንበት ቦታ ላይ መልእክቱን ለማስተላለፍ ሙስተዒድ ነን።
ኢንሻአላህ።
እዚህ ውስጥ ካለህም ዛሬ ስለሚ ነግሬሻለሁ።
ትክባ
እምቢታ ልጅ ታገኘሁሽ እኔም አለቅሽም። አዎ ስጠግባ ወይ ተው አቁም። ለምን ወንጀል ትገባለህ? ስለምታውቀው ነገር ብቻ ነው የምናገረው። ስለዚህ እኛ መሻይኾቻችንን እንወዳለን፣ አውሊያዎችን እንወዳለን። ወይም የሚባለው ማንም ጋር ተቃዋሚ አይደለም። እኛ የምንፈልገው ላኢላሃ ኢለላህ ሙሐመዱ ረሱሉላህ። የሐምዛ ኩላሊት የተበላበትን ቁርአን
አንድ ነን።
የሙሳ ቢን ዑሜርን ሀብታም ሚሊዮነር አይዋ መቀበሪያ ጨርቅ አጥቶ በቅጠል የተቀበረበትን
አላሁ አክበር።
ገባ ጃፈር አይዋ በሙትዓ ጦርነት ከገላው ላይ 91 ቀስት የተለቀመበትን አሾፋል። የዛ ሁሉ መሻይኽ፣ የዛ ሁሉ ወሊ፣ የዛ ሁሉ ሰሐባ ትዳር የፈረሰበት፣ ቤት ንብረታቸው የወደመበትን፣ ሀገራችንም ትናንትና የነበሩ መሻይኾች ሳምንት ጀምሬው ነበር። ሰይድ ኑር ሁሴን ኢትዮጵያዊ አይደለም ረዲየላሁ ዐንሁ። ሰይድ ኑር ሁሴን ከመካ የኢራን ሰው ናቸው። የዛሬ 950 ዓመት እዚህ የመጡት ዘይት ፍለጋ፣ ነዳጅ ፍለጋ፣ investor አይደለም። ላኢላሃ ኢለላህ ለማስፋፋት ነው። ጉራጌ ሀገር ሂድ እነ አብሬት እነ ቃጥባይ ሂድ ሐረር እነ አባድር እነ ሼኻ ምንድን ነው እነዚህ አልከሊመቱ ጠይበ ላኢላሃ ሊያስፋፉ የመጡ እንጂ ለሌላ ነገር አልመጡም።
ኢለላህ
ለምን ነገር አልመጡም። እንወዳቸዋለን፣ እናከብራቸዋለን። በጊዜያቸው በነበራቸው system በተፈቀደላቸው ሁኔታ ሰርተዋል። እኛ ደግሞ ነብዩ ከወቅቱ ጋር የማይሄድ የኔ አይደለም ስላሉ እኛ ደግሞ በሚፈቅድልን ወቅት ነው የምንሄደው። ሙስታሂድ ናት ኢንሻአላህ። አዎ በሚፈቅድልን ዱዓ ሲያስፈልገን በዱዓ፣ ምን ሲያስፈልግ ይገባሻል እኮ ነገር ይገባሻል። ቁርአን አልገባለሽ እንጂ ነገር የማይገባሽ ያ ረቢ አይዋ ከወቅቱ ጋር መሄድ የማይችል የኔ አይደለም ብለዋል። ስለዚህ እኔ የተቆጣሁትና የተናገርኩት ለምን ወንድሞችን አሳልፈህ ትሰጣለህ? ሌላ ነገር አለ
አንሰጥም።
ሌላ ነገር አለም። ተመለስ፣ መንገዱ ልክ አይደለም ወይ ጠይቅና ተረዳ። ግልጽ ነው መሰለኝ እኔ አባባል። ስለዚህ እኛ ውስጣችን ባለው ሙሐባ መሰረት ለይልም የምንችል እንቆማለን። በአምስት አውቃት ሰላት በተቀመጥንበት ቦታ ላይ ርዕሰ አንቀጻችን ዱዓችን ይሄው ነው። ኢንሻአላህ ደግሞ አላህ ይፈርጀናል። ከዛ በተረፈ ሙስሊም አሉባልታ ምን ያደርግልናል? አሉባልታ ለሱ ለሙናፊቆች አትተውም። እነሱ እኮ አብደዋል። ስማ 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 ስማ፣ የሚበልጣቸው ሰው እኮ ሲመጣ ገባል። እነሱ እኮ መጀመሪያ የነበረባቸው ከሰበታ ነበር። እኛ ግን ስማችን ያጠፋሉ። ገባል። እባክህ አራዳና ፋራ አንድ አይደለም። አይረፍ እናቴ ይኸውልህ هل يستوي الذين يعلمون والذين لا يعلمون? ይሄ ሰኞ ነግረውት ወደ የሚገባውን ሰውዬ ምን ታደርገዋለህ? ባለህበት ቁጭ በል በለው። የዲነል እስላምን እርምጃ ወደ ኋላ ሊጎትት ይፈልጋል። እኛ ደግሞ ወደፊት ሰይድና አለ አልሐምዱሊላህ ሰላቱ ሰላም አላ
ኢንሻአላህ። ሰለላሁ ዐለይሂ ወሰለም።
يا ربي لك الحمد كما ينبغي لجلال وجهك ولعظيم سلطانك. اللهم إنا نسألك باسمك يا أحد يا واحد يا صمد يا فرد الذي لم يلد ولم يولد ولم يكن له كفوا أحد، يا لا حول ولا قوة إلا بالله، يا لا إله إلا أنت يا قدوس يا سلام.
يا وتر يا قدوس.
آمين.
يا ملك.
آمين.
لا إله إلا أنت يا مالك الملك.
آمين.
رب اغفر وارحم وأنت خير الراحمين.
آمين.
የጠፋው የመሳጅዶቻችን ኑር በሙሉ የሚመለስ አላህ ያርገው።
አሚን።
ኑሩ ሊመለስ ደግሞ መሳጅዶች ከሙናፊቆች ነፃ የሚሆኑ አላህ ያርጋቸው።
አሚን።
እሾህ ተክለህ ኑር ከየት ይመጣል? የት ይመጣል? የማይሆን ነገር ላይ እንዳትሳሳት። እንደዛ ሰውዬ አር ላይ ቆሞ ፈስገማኛል። ኧረ እባክህ ስማ፣ በራሳቸው ሀቅ ላይ ያሉ እየመሰላቸው ተደናግረዋል እኮ። አታውቅም እንደ ይሄን ሀቅ ላይ አይደሉም። አይዋ አንድ ሰውዬ ራሴን አመሰግናለሁ ብሎ ራሱን ያሞገሰ መስሎ ወይኔ አቶ ግሞ ጥንቧላ ትሆናለህ። አይዋ ሙናፊቁ የሚነሳ አላህ ያርገው።
አሚን አሚን።
ወላሂ አላህ ሊያነሳው ቁድራውና ችሎታው የአላህ ነው። የፊርዖንን እኮ 1.6 ሚሊየን ጦር እኮ በአንድ ጊዜ ባህር ውስጥ ያስገባው እኮ አላህ
ሱብሓን
አላህ ነው። አላህ ነው። አትሳሳት። ያ ጌታ ያለው ቂሰሰል አንቢያ መስጊዶች የሚጠሩ አላህ ያርጋቸው።
አሚን።
ከሙናፊቅና ከኒፋቅ ጋር ደግሞ አላህ ነጃ ያውጣ።
አሚን።
ያለው ከሙናፊቅ ጋር ድርድር እንዳታደርግ፣ መሳሪያ ይከፍትብሃል።
በፍጹም አይገባንም።
አንገትን ዝቅ እንዳታደርግ። ከሙናፊቅ ጋር ቀጠሮ አትያዝ። ከሙናፊቅ ጋር አትደራደር። መደራደር ያለብህ ከሌላ ጉዳይ ነው። መሳሪያውን አላህ ይለቅብሃል አንተ ላይ። አይዋ እንደ ሙናፊቅ የጠላ የለም። እዚህ ግን ነጃ የምንወጣ አላህ ያድርገው።
አሚን።
ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين.
آمين.
اللهم أعز الإسلام والمسلمين.
آمين.
اللهم انصر الإسلام والمسلمين. እኔ ፍላጎቴም ምኞቴም አንድ ነው። ደግሞ አላህ ያደርግልኛል።
ኢንሻአላህ።
ወንድሞቻችን በሰላም መጥቶ ከነሱ ጋር በግብዣ የምንገናኛለን።
አሚን።
አሚን።
አይዋ በአላህ ቁድራ الملك المالك يفعل ما يشاء بقدرته وهو الصمد الذي يحيي ويميت الذي لا يغفل ولا ينام.
አሚን አሚን ያ ረቢ አሚን።
የዛን ቀን ሙናፊቅ መግቢያ እንፈልግ። رب اغفر وارحم وأنت خير الراحمين።
አሚን።
እዚህ ብቻ መሰለ በዓለም ዙሪያ ያለው በሙሉ የሚፈትንበት يا إلهنا.
آمين.
ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم اغفر لنا واغفر لإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم.
آمين. آمين.
رب اغفر وارحم وأنت خير الراحمين.
آمين. آمين.
اللهم نجينا من بلائك وسلمنا من آفاتك برحمتك يا أرحم الراحمين.
آمين.
ለእኛ የተደገሰውን ድግስ አላህ ኸይር አድርገው።
አሚን።
ገልብጥ አይዋ ወደ ነስር አምጣው።
አሚን።
በከኛ ጌታ እኮ ነው። ወመከሩ መክረን ወላሁ ኸይር የፈለከውን አድማምጣ አላህ ብቻውን ይበቃል። አለይሰ አላሁ ካፊን አን አብዲ። አንተ ቁርአን ቅራ። ነብዩ ተጨናነቁ። እቤት ሲገቡ ሴቶቹ፣ መስጊድ ሲሄዱ ሙናፊቆቹ፣ ውጭ ሲወጡ ሙሽሪኮቹ። የኔ መሐመድ ሁሉም ተነሳብህ እንዲህ አላቸው። አዎ በሰባት ሰማይ ያለ በሰባት መሬት ያለ በአንተ ላይ ቢነሳ أليس الله كاف عن عبده እኔ አልበቃህም? አላህ ይብቃል። አላህ ይበቃናል። وكفى بالله شهيدا እኔ አልበቃህም ወይ በሰባት ሰማይ በሰባት መሬት ባለ ላይ አንተ ላይ ቢነሳብህ በአንተ ላይ ሸር ያሰበውን በሙሉ ለራሱ ነው እንጂ የማደርግለት استكبارا في الأرض ومكر السيء ولا يحيق المكر السيء إلا بأهله። አትሳሳት ያ መሐመድ፣ ሸር ያሰበውን ሰውዬ ለሚስቱ ለልጁ አልሰጥም፣ ለራሱ በአናቱ ላይ ነው የምመልስለት። ولن تجد لسنة الله تبديلا የኔ ሱና ይለወጣል ብለህ እንዳታስብ። ይሄ የተሴረው ሴራ ቦታው ላይ ይመለስ። አሚን በልባችሁ። ከተነሳበት ቦታ ላይ ይመለስ። ተነሳ ይሄ ቁርአን እየነገርኩህ እኮ በተነሳበት ቦታ ላይ ይመለስ። አለ እኮ ተረትም አለ እኮ አለ እንዴ? አንተ ሐሲድ አንተ ምቀኛ ተባለ እኮ። ጉድጓዱን ስትቆፍረው ራቅ አድርገህ አትቆፍረው ራስህ ትገባና አላህ ጥልቅ ያርጋቸው።
አሚን።
አላህ ይገላግለን።
አሚን።
በመገላገያው የማይቀር ነገር ነው።
አሚን። አሚን።
እንገናኛለን ከእነሱ ጋር ጅብ ላይ ለአንተ ግን رب اغفر وارحم وأنت خير الراحمين.
آمين.
اللهم صل وسلم على سيدنا محمد وعلى آل سيدنا محمد.
صلاة تنجينا بها من جميع الأهوال والآفات.
آمين.
وتقضي لنا بها جميع الحاجات.
آمين.
وتطهرنا بها من جميع السيئات.
آمين.
وترفعنا بها عندك على الدرجات.
آمين.
وتبلغنا بها أقصى الغايات من جميع الخيرات في الحياة وبعد الممات.
آمين.
رب اغفر وارحم وأنت خير الراحمين.
آمين.
فإن كان صوابا فمن الله، وإن كان خطأ فمني ومن الشيطان.
آمين.
والله ورسوله منه بريئان.
آمين.
አንድ ነን አይደለን?
አንድ ነን።
በአንድነታችን የገባ ሸይጣን ዛሬ ሩሑ የሚወጣ አላህ ያርግ።
አሚን። ይነካ።
ሸይጣን ነው።
ሸይጣን።
ቫምፓየር ደም መጣ ሸይጣን። يا رب العالمين.
آمين.
ذلك اللهم اطرد الشيطان من بلادنا.
آمين.
يا رب العالمين.
آمين.
يا سلام اللهم إنك أنت السلام. ሰላም እናገኝ አላህ ያርግ።
آمين.
ሰላም መልእክተኞች እንጂ ነገረኞች አይደለንም። رب اغفر وارحم وأنت خير الراحمين. وصلى الله على سيدنا محمد وآله وصحبه وسلم أجمعين بحق سبحان ربك وسلام على المرسلين والحمد لله رب العالمين. اللهم صل.